ስፖርታዊ ጉዳዮቻችን የሚጀምሩት ከሀገራዊ ጉዳዮች ነው። እስቲ የሀገር ውስጥ ስፖርታዊ መረጃዎችን ከዛ ነው የምንጀምረው አይደል?
በትክክልም ከዛ ነው የምንጀምረው። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በ2022 የኮስታሪካው የዓለም ከ20 ዓመት በታች ሴቶች ዋንጫ ውድድር ላይ ለመካፈል በማጣሪያ ሂደት ላይ ነው የሚገኘው። እስካሁን ድረስ ሁለት የማጣሪያ ጨዋታዎችን አድርጎ ነበር። ሶስት የማጣሪያ ዙሮች ነበር የነበሩት፣ ግን አንደኛው ዙር አልፎት በሁለት የማጣሪያ ጨዋታዎችን ነበር ያደረገው። ከሩዋንዳና ከቦትስዋና ጋር ነበር ጨዋታዎችን አድርጎ የነበረው። በሁለቱም ቡድኖች ላይ በደርሶ መልስ 8-8 ጎሎችን አስቆጥሮ ነበር። በጣም promising የሚባል ጉዞ ላይ ነበረ፣ ጉዞ ላይ ነው የሚገኘው የኢትዮጵያ ብሔራዊ ቡድን። ትላንትና ለሶስተኛው የማጣሪያ ዙር ለብሔራዊ ቡድኑ ሶስተኛ በሆነ የማጣሪያ ዙር ጨዋታ ከታንዛኒያ ጋር ጨዋታ አድርጎ ነበር የመጀመሪያ ዙር ጨዋታውን እና ይህንንም ጨዋታ በታንዛኒያ 1-0 አሸናፊነት ተጠናቋል። 64ኛ ደቂቃ ላይ ክሪሳ ጆምባራ የተባለች ተጫዋች ጎል አስቆጥሯ የኢትዮጵያ ብሔራዊ ቡድን እንደተሸነፈ፣ የአሰልጣኝ ፍሬው ኃይለ ገብርኤል ቡድን እንደተሸነፈ ነው ከስፍራው የኢትዮጵያ እግር ኳስ ፌዴሬሽን ያወጣው መረጃ የሚያመለክተው። እና አጠቃላይ በዚህ የመልስ ጨዋታ በእርግጥ ይቀረዋል። የኢትዮጵያ ብሔራዊ ቡድን እዚያ አበበ ቢቂላ ስቴዲየም ላይ ከቀናት በኋላ የሚያደርገው ጨዋታ ይኖራል። ግን እስካሁን ድረስ በመጣበት ጉዞ ወይም ደግሞ እስካሁን ድረስ የመጣበትን ጉዞ ስትመለከተው፣ ከዛ በተጨማሪ ደግሞ የዚህ የታንዛኒያ ከ20 ዓመት በታች ብሔራዊ ቡድንንም የመግጠም የቅርብ ታሪክ አለው የኢትዮጵያ ብሔራዊ ቡድን። በዚህ በሴካፋ ጥቅምትና ህዳር ጥቅምት ወር ላይ ተካሂዶ በነበረው የሴካፋ ውድድር ላይ፣ የሴካፋ ከ20 ዓመት በታች ሴቶች ሻምፒዮና ውድድር ላይ እነዚህ ሁለት ሀገራት ተገናኝተው እንደነበረ የሚታወስ ነው። በዚህ ውድድር ላይ ኢትዮጵያ 2-1 አሸንፋ የውድድሩ ሻምፒዮን እንደነበረችም ጭምር እናስታውሳለን። በዚህ በሊግ format፣ በ mini league format በተደረገ ውድድር ማለት ነው። አምስት ሀገራት ነበሩ በዚህኛው ውድድር ላይ ተካፍለው የነበረው። ስድስት ሀገራት ነበሩ በዚህኛው ውድድር ላይ ተካፍለው የነበረው። የኢትዮጵያ ብሔራዊ ቡድን እነዚህን አጠቃላይ ተጋጣሚዎቹ ሙሉ በሙሉ አሸንፎ የውድድሩ ሻምፒዮን ሲሆን፣ አንድ ካሸነፋቸው ብሔራዊ ቡድኖች መካከል አንዱ ደግሞ የታንዛኒያ ከ20 ዓመት በታች ሴቶች ብሔራዊ ቡድን ነበር። 2-1 ያሸነፈውን ቡድን ታንዛኒያ ላይ ገጥሞ 1-0 ተሸንፏል። በእርግጥ ከጨዋታው መጀመር አስቀድሞ፣ አጠቃላይ ደግሞ ጨዋታው ትናንትና ከመጀመሩ አስቀድሞ ብዙ ነገሮች ነበሩ ሲነሱ የነበሩት። የዚህ የቡድኑ እንዲያርፍ የተደረገበት ሆቴልና የልምምድ የሚሰራበት ሜዳ ወይም ደግሞ ልምምድ የሚሰራበት ስቴዲየም፣ እንደዚሁም ደግሞ ጨዋታውን የሚጫወትበት ስቴዲየም ከፍ ብዙ ርቀት አለው እና ተጓጉዞ እንደ ልብ ልምምድ ለመስራት፣ እንደ ልብ እንደዚሁ ወደ ጨዋታው ስፍራ በቶሎ ለመድረስ የሚያመች አይነት እንዳልነበረ ነው መረጃዎች ይጠቁሙ የነበረው። ይሄ እውነት የሚሆን ከሆነ አፍሪካ ውስጥ የተለመደ ነው ልትለው ትችላለህ። ምናልባት ቡድኖች እኛ ሀገር ላይ ሲመጡ ብቻ ነው ቢያንስ እስከምንመለከተው እስከምንሰማው ድረስ ብዙ ጊዜ እኛ ሀገር ላይ ሲመጡ በጣም መልካም የሚባል መስተንግዶ ነው የሚደረግላቸው። ያው ባለን አቅም መጠን የራሳችንን እንደዚህ ጥሩ በሆነ መንገድ ነው አስተናግደን ተጋጣሚዎቻችንን የምንሸኘው።
ምንሸኘው እውነት ነው።
ምናልባትም ደግሞ አንዳንድ ጊዜም ደግሞ ልክ እንደ አልጄሪያ አይነት ደግሞ ተጋጣሚዎች፣ ከዚህ ቀደም ከአልጄሪያ ጋር በነበሩን የማጣሪያ ሂደቶች ላይ እንደ አልጄሪያ አይነት ቡድን ደግሞ አስቀድሞ በራሱ መንገድ እዚህ መጥቶ የሚያርፍበትን ሆቴል አስቀድሞ በማዘጋጀት፣ ከዛ በተጨማሪም ደግሞ ሌሎች ሌሎች facility ዎችንም በራሱ መንገድ በማሟላት ነበር ጨዋታዎችን ያደርግ የነበረው። የእግር ኳስ ደረጃቸው ላቅ ያሉ ሀገራት አስቀድሞ እንደዛም ጭምር ያደርጋሉና እንደዚህ አይነቱ ነገር በእኛም እግር ኳስ ፌዴሬሽን ቢለመድ የሚለው ነገር እዚህ ጋር መነሳት ያለበት ይመስለኛል። ምክንያቱም እዛ ጋር ተጫዋቾች ስለሚያርፉበት ሆቴል፣ ስለሚለማመዱበት ሜዳ ምናምን መጨነቅ ያለባቸው አይመስለኝም። በአጠቃላይ እነሱ እዛ ጋር መጫወት ነው ስራቸው። ተጫውተው ውጤት እንዲያመጡ ደግሞ ሌሎች መሰረታዊ ሊባሉ የሚችሉ፣ ምናልባት ጥቃቅን የሚመስሉ ግን መሰረታዊ ሊባሉ የሚችሉ ጉዳዮች መሟላት አለባቸው።
መሟላት አለባቸው።
ያንም ደግሞ ማሟላት የሚገባው አካል በሚችለው መጠን ምርጥ የሚባለውን ነገር ነው ለተጫዋቾቹ፣ አጠቃላይ ለቡድኑም ደግሞ ማድረግ የሚገባው። ውጤቱ 1-0 ነው፣ የማይቀለበስ አይነት ውጤት አይደለም፣ ሊቀለበስ የሚችል አይነት ውጤት ነው እና ይህን ውጤት በቀጣይ ከዚህ አዲስ አበባ ላይ በሚደረገው ጨዋታ ላይ ቀልብሰው ከዩጋንዳና ከጋና አሸናፊ ጋር በሚደረገው ጨዋታ ላይ እንደዚሁ ያው በደርሶ መልስ የሚመዘገበው ውጤት ታይቶ የኢትዮጵያ ብሔራዊ ቡድን ወደ ኮስታሪካ ያመራል ወይስ አያመራም የሚለው ነገር ይታያል። ግን ይሄኛው የአሰልጣኝ ፍሬው ኃይለ ገብርኤል ቡድን እስካሁን ድረስ የመጣበት መንገድ እጅግ በጣም የሚያስደንቅ ነው ማለት ይቻላል። ምክንያቱም የእኛ አሰልጣኝ ወደ ብሔራዊ ቡድኑ ከመጡ በኋላ ይሄ የመጀመሪያ ሽንፈታቸው ነውና፣ በዚህ በ90 ደቂቃ ጨዋታ ይሄ የመጀመሪያ ሽንፈታቸው ነው እና በጣም ጠንካራ የሚባል ቡድን ነው የሰሩት። እንደ ቡድን በደንብ የተዋሃደና እርስ በርሱ በደንብ መናበብ የሚችል አይነት ቡድን እንደሰሩ በነበሩ ጨዋታዎች ላይ መመልከት ችለናል።
እውነት ነው።
በተለይ ደግሞ በዚህ በሴካፋ ውድድር ላይ የመጨረሻው ጨዋታ ላይ ከዩጋንዳ ጋር በተደረገው የመጨረሻው ጨዋታ ላይ እስከ ረፍት ድረስ 2-0 ይመሩ ነበር። ግብ ጠባቂ በቀይ ወጥቶባቸው ነበር። ከረፍት በኋላ ሶስት ጎሎችን አስቆጥረው 3-2 አሸንፈው ነው ዋንጫውን ወደ ኢትዮጵያ ማምጣት የቻሉትና ምናልባት የወጣቶች ውድድር፣ የሴቶች ውድድር አፍሪካ ላይ የሚደረግ መሆኑን ደግሞ ታሳቢ አድርገን ያን ያክል አጉልተን አላወራንለትም እንጂ በእግር ኳስ ታሪክ ካየናቸው ምርጥ ከሚባሉ የውጤት ቅልበሳዎች መካከል አንዱ ነው። ይሄ ደግሞ ሊሆን የቻለው እንደ ቡድን እንደ አንድ ህብረት ያለው ቡድን መጫወት በመቻላቸው እንደሆነ በድፍረት መናገር ትችላለህ እና ያንንም ነገር ነው ቡድኑ ላይ የምንመለከተው።
መናበቡ ሰፊ ነው።
ስለዚህ ያንን ነገር ማሳካት የቻለ ቡድን ይህንን ውጤት ቀልብሶ አያልፍም ማለት አይቻልም፣ ወይም ደግሞ ቀልብሶ ያልፋል የሚለው እምነት ነው በሰፊው ልትይዝም የሚገባ፣ ቡድኑ ካለው እንቅስቃሴ አንጻር እንድትይዝ የሚያደርግህም እንደዚህ አይነት እምነት ነው። የዚህ የታላቁ ሩጫ በኢትዮጵያ 21ኛው የ10 ኪሎ ሜትር ውድድር ትናንትና ተደርጎ ነበር። እዚህ አዲስ አበባ ላይ ከ25 ሺህ በላይ ተሳታፊዎች ነበሩበት። በዚህ ውድድር ላይ ከተለያዩ የህብረተሰብ ክፍሎች የተውጣጡ ተሳታፊዎች ነበሩ የነበሩት። በእርግጥ ታላቁ ሩጫ አንድ በዚህ በዘመናዊ የኢትዮጵያ ታሪካችን ላይ አንድ ራሳችንን የኢትዮጵያዊነትን ቀለም የምናሳይበት አንዱ መገለጫችን ነው ማለት ይቻላል። ለዓለም መድረክ ራሳችንን በደንብ promote የምናደርግበት፣ ለዓለም መድረክ ኢትዮጵያችን ትመስላለች፣ ልጆቿ ሲተባበሩ ይህን ይመስላሉ፣ የልጆቿ ቀለም ይሄ ነው፣ የልጆቿ ውበት ይሄ ነው፣ የኢትዮጵያ ውበት አጠቃላይ ይሄ ነው የሚለውን ነገር በተለይ በዚህ በስፖርቱ በኩል የምናሳይበት ትልቁ አጋጣሚያችን ነው። በይበልጥ የምንታወቀው በአትሌቲክሱ ነው። ከአትሌቲክሱም ደግሞ እንደዚህ ብዙ አይነት ብዙ ሰዎች በአንድ ጊዜ ሊሰባሰቡበት የሚችሉበት፣ በኢትዮጵያዊ ቀለምን ማሳየት የሚቻልበት አይነት ውድድር ነው እና ትናንትናም ይህንን ነገር ነው የተመለከትነው።
መድረክ ነው። እውነት ነው።
በአፍሪካ ትልቁ የጎዳና ላይ ሩጫ ውድድር እንደሆነ ይታወቃል። እንዲያውም አትሌቲክስ ዊክሊም ሆነ ሌሎች እንደዚህ አትሌቲክስ ላይ አተኩረው የሚጽፉና ስለ አትሌቲክስ የሚያነሱ የተለያዩ መገናኛ ብዙኃን የሰው ልጆች ወይም ደግሞ ይሄ እንደዚህ ሩጫን የሚወዱ ሰዎች በሕይወት ዘመናቸው ሊሮጡዋቸው ከሚገቡ 10 ትልልቅ ከሚባሉ የጎዳና ላይ ሩጫ ውድድሮች መካከል አንዱ አድርገው አስቀምጠውታል እና በዚህ በ21 ዓመታት ጉዞ ምናልባት ሌሎች ትልልቅ የሚባሉ የጎዳና ላይ ሩጫ ውድድሮችን ስትመለከት በማራቶን ደረጃም ያሉ ሆነ ከዛም ያነሱ ውድድሮችን ስትመለከት እድሜያቸው በጣም ትልቅ ነው። ታላቁ ሩጫ ምንም እንኳን አሁን 21ኛ ዓመቱ ላይ ድረስ እንጂ ከሌሎቹ አንጻር ሲታይ በጣም ገና የምትለው አይነት ውድድር ነው እና በዚህች አጭር ጊዜ ውስጥ የተሳካ የሚባል እንቅስቃሴን፣ የተሳካ የሚባል እድገትን ያስመዘገበው ታላቁ ሩጫ ትላንትና እንደዚህ ውድድር አድርጎ ነበር። በአትሌቶች መካከል ብርቱ ፉክክር የተደረገበት ውድድር ነበር። በወንዶቹ ገመቹ ዲዳ ከኢትዮ ኤሌክትሪክ ስፖርት ክለብ ውድድሩን 27 ደቂቃ ከ22 ሰከንድ በመሆን በአንደኝነት አጠናቋል። ጌታነህ ሞላ ከመከላከያ ሁለተኛ ሆኖ አጠናቋል በ27 ደቂቃ ከ23 ሰከንድ። እንደዚሁም ደግሞ ቦኪ ድሪባ ከኤሊት ስፖርት ማኔጅመንት በ27 ደቂቃ ከ23 ሰከንድ እንደዚሁ በሶስተኝነት ውድድሩን አጠናቋል። የሴቶቹን ውድድር ደግሞ የዓለም ዘርፍ የኋላው ነች ያሸነፈችው። ይህን ውድድር ደግሞ ለማጠናቀቅ 30 ደቂቃ ከ14 ሰከንድ ብቻ ነው የፈጀባት። ግርማዊት ገብረ እግዚአብሔር ሁለተኛ ደረጃን ይዛ አጠናቃለች። 30 ደቂቃ ከ26 ሰከንድ ፈጅቶባታል። መልክናት ውዱ ደግሞ ሶስተኛ ደረጃን ይዛ አጠናቃለች። 30 ደቂቃ ከ41 ሰከንድ ነው ውድድሩን ለማጠናቀቅ የፈጀባቸው ጊዜ። በወንዶቹም በሴቶቹም በኩል ጠንካራ ፉክክር ተደርጎበታል ማለት ይቻላል። የዓለም ዘርፍ የዋለው በዚህ በሴቶቹ ውድድር ያስመዘገበችው ሰዓት የዓለም አትሌቲክስ እንደዚህ እውቅናም ጭምር ሰጥቶት እንዲህ በድረገጹ ላይ ፊት ለፊት ይዞት ወጥቶታል። 30 ደቂቃ ከ14 ነበር የሮጠችውና የዓለም ዘርፍ የሮጠችበት ደግሞ altitude ወይም ደግሞ የአዲስ አበባ የምትገኝበት ከባህር ጠለል በላይ ትገኝበታለች ተብሎ የሚታሰበው ወይም የሚገመተው የከፍታ መጠን 2350 ሜትር ገደማ ነውና በዚህን ያክል ከፍታ ላይ ወይም ደግሞ ከዚህ ከፍታ እኩልና ከዚህ ከፍታ በላይ በሆነ የከፍታ ቦታ ላይ የ10 ኪሎ ሜትር ውድድርን በዚህ ሰዓት የገባ አትሌት የለም፣ ወይም ደግሞ በእንደዚህ አይነት ፈጣን ሰዓት ያጠናቀቀ አትሌት የለም እና ትልቅ ሊባል የሚችል አይነት achievement ነው በሚል ወይም ደግሞ ትልቅ ሊባል የሚችል አይነት ስኬት ነው በሚል የዓለም አትሌቲክስ ማህበር ይችን አትሌት በአድናቆትም ጭምር ነው ይዞት የወጣው ይህንን መረጃ። ምናልባት ያው የኛ አትሌቶች ወደ ተለያዩ የአውሮፓ ሀገራት ሲሄዱ፣ ወደ ተለያዩ የእስያ ሀገራትና ወደ ተለያዩ የሌሎች ዓለማት ክፍሎች ሲሄዱ ዝቅ ባለ የከፍታ መጠን ላይ ነው የሚሮጡት፣ ወይም ደግሞ የከፍታ መጠናቸው ዝቅተኛ በሆኑ ቦታዎች ላይ ነው ሲሮጡ አስተውለው እንጂ እንደዚህ አይነት ከፍታ ቦታ ላይ፣ ያውም ሊፈትን በሚችል፣ ለአተነፋፈስ በጣም አስቸጋሪ በሆነ ቦታ ላይ እንደዚህ አይነት ውጤት ማስመዝገብ መቻል በራሱ ትልቅ ነው። እንደዚህ አይነት ፈጣን ሰዓት ደግሞ ማስመዝገብ መቻል ደግሞ በራሱ ሌላ ትልቅ ስኬት ነው እና ምናልባት ያለምዘርፍ የኋላው ያስመዘገበችው ውጤት እና ያስመዘገበችው ደግሞ ሰዓት አስደናቂ ነው በሚል በዓለም አትሌቲክስ እንደዚሁ እውቅና ተሰጥቷታል። ለአሸናፊዎቹ የ100,000፣ የ30ና የ25,000 ብር ሽልማት ከአዘጋጆቹ ተበርክቶላቸዋል። በአጠቃላይ በጣም ስኬታማ የሚባል ውድድር ነበር ትላንትና ያሳለፈው። ስኬታማ የሚባል ጊዜንም ነበር አጠቃላይ ታላቁ ሩጫ 21ኛው ውድድር ሲያዘጋጅ ያሳለፈውና በእንደዚህ አይነት በስኬት ተጠናቋል። ወደ ባህር ማዶ ጉዳዮች እንለፍና የእንግሊዝ ፕሪሚየር ሊግ ጨዋታዎች ትላንትናም እንደዚሁ ቀጥለው ተደርገው ነበር። አስቀድሞ ከተደረጉ ጨዋታዎች መካከል አርሰናልና በርንሊ ያደረጉት ጨዋታ 0-0 ተጠናቋል። የአሰልጣኝ ሚኬል አርቴታ ቡድን በአራት ተከታታይ የውድድር ጨዋታዎች ላይ ጎል ማስቆጠር አልቻለም። ይህም ደግሞ ከታህሳስ ወር 2005 በኋላ አስከፊ የሚባለው ነው። እንደ አውሮፓውያን አቆጣጠር ከታህሳስ 2005 በኋላ አስከፊ የሚባል ጉዞ ነው ማለት ይቻላል። በርንሊ ከዚህ በፊት የምናውቀውን የተለመደውን በርንሊ ያሳይም በጣም በጥብቅ መከላከል የሚከላከል፣ በረጃጅም ኳሶች ደግሞ ወደ ተጋጣሚ ጎል ክልል ለመድረስና ጎሎችን ለማስቆጠር የሚሞክር ቡድን እንደነበር ትናንትናም ተመልክተናል። ክሪስታል ፓላስና ሊቨርፑል ያደረጉት ጨዋታ በሊቨርፑል 3-1 አሸናፊነት ሲጠናቀቅ ቨርጅል ቫንዳይክ በ8ኛው ደቂቃ ከማዕዘን የተሻገረን ኳስ በግንባሩ ገጭቶ አስቆጠረ። አሌክስ ኦክስሌድ ቻምበርሊን 32ኛ ደቂቃ እንደዚሁም ደግሞ 89ኛው ደቂቃ ላይ ፋቢኒዮ ከፍጹም ቅጣት ምት ጎል አስቆጠሩ። 59ኛ ደቂቃ ላይ ኦድሰን ኤድዋር ዣን ፊሊፔ ማቴታ ሊያገባው የሚችለውን ኳስ አቀብሎት ጎል አስቆጥሮ እንደዚሁ ክሪስታል ፓላስ በ0 ከመሸነፍ የዳነበትን ጎል አስቆጥሯል። በዚህ ጨዋታ ላይ ቨርጂል ቫንዳይክና አሌክስ ኦክስሌድ ቻምበርሊን ያስቆጠሯቸውን ጎሎች አመቻችቶ ያቀበለው ወይም ደግሞ assist ያደረገው አንዲ ሮበርትሰን ነው። ይህም ተጫዋች ትናንትና ሁለት assist ኦችን ማድረጉን ተከትሎ ከ2017-18 የውድድር ዘመን ጀምሮ 43 assist ኦችን በፕሪሚየር ሊጉ አስመዝግቧል። ይህም ደግሞ ከቡድን አጋሩ እና ብዙ assist ኦችን ያደርጋል ተብሎ ከሚደነቀው ትሬንት አሌክሳንደር አርኖልድ ጋር እኩል እንዲሆን አድርጎታል። ኬቪን ደብሮይን ብቻ ነው እነዚህም ሁለት ተጫዋቾች የሚበልጣቸውና የርገን ክሎፕ ለአሸናፊነታቸው ሚስጥር የእነዚህ ሁለት ተጫዋቾች አስተዋጽኦ ትልቅ ነው ማለት ይቻላል። ሌስተር ሲቲና ብራይተን ያደረጉት ጨዋታ 1-1 ተጠናቋል። ቼልሲና ቶተናም ደግሞ ያደረጉት ጨዋታ ተጠባቂው የለንደን ደርቢ ጨዋታ በቼልሲ 2-0 አሸናፊነት ተጠናቋል። ሀኪም ዚየክ 47ኛው ደቂቃ ላይ እንደዚሁም ደግሞ ቲያጎ ሲልቫ 55ኛው ደቂቃ ላይ ጎሎችን አስቆጥሯል። ሀኪም ዚየክ ያስቆጠራት ጎል እጅግ በጣም ድንቅ የምትባል አይነት ጎል ነች። ውጤቶቹን ተከትሎ ሲቲ አሁንም በ57 ነጥብ ሊጉን ይመራል። ቅዳሜ ዕለት ከሳውዛምፕተን ጋር አቻ እንደተለያየ እናስታውሳለን። ሊቨርፑል በ22 ጨዋታዎችን አድርጎ 48 ነጥቦችን ይዞ ሁለተኛ ደረጃ ላይ ተቀምጧል። ቼልሲ ከ24 ጨዋታዎች 47 ነጥቦችን ይዞ ሶስተኛ ደረጃ ላይ ሲገኝ፣ ማንቸስተር ዩናይትድ 38 ነጥቦችን አሉት፣ አራተኛ ደረጃ ላይ ይገኛል። ዌስትሃም፣ አርሰናልና ቶተንሃም ደግሞ አምስተኛ፣ ስድስተኛና ሰባተኛ ያሉ ደረጃዎችን ይዘዋል። ግን ያላቸው የነጥብ ጥግግት አሁንም ለዚህ ለ top four ይዞ ለማጠናቀቅ ወይም በቀጣይ የአውሮፓ ቻምፒየንስ ሊግ ተሳትፎ ደረጃ ለማግኘት የሚደረገው ፉክክር ከወዲሁ አጓጊ እንዲሆን አድርጎታል። በስፔን ላሊጋ ትናንትና ጨዋታዎች ተደርገው ነበር። ግን ያልተጠበቀና ብዙዎችን ያስገረመ ውጤት የሪያል ማድሪድ ውጤት ነው። ሪያል ማድሪድ በሜዳው ኤልቼን አስተናግዶ በቀላሉ ያሸንፍበታል ተብሎ ሲጠበቅ የነበረውን ጨዋታ 2-2 አጠናቋል። እንደውም በጣም ተቸግሮ ነበር ሪያል ማድሪድ፣ 2-0 ላይ እየተመራ ነበር። ሉካስ ቦዬ እና ፔሬ ሚያ 42ኛውና 76ኛው ደቂቃ ላይ ባስቆጠሯቸው ጎሎች ኤልቼ ጨዋታውን 2-0 ይመራ ነበር። ግን ሉካ ሞድሪች 82ኛ ደቂቃ ላይ ከፍጹም ቅጣት ምት እንደዚሁም ደግሞ ኤደር ሚሊታኦ 92ኛ ደቂቃ ላይ በግንባሩ ገጭቶ ያስቆጠሯቸው ጎሎች የካርሎ አንቸሎቲ ቡድን በሜዳው እንዳይሸነፍ አድርገውታል ማለት ይቻላል። በእድለቢሶችም ነበሩ ማድሪዶች፣ እንደነበራቸው ጫና እና እንደሞከሯቸው ኳሶች ጎሎችን ማስቆጠር አለመቻላቸው እድለቢስ ያደርጋቸዋል። ካሪም ቤንዜማ በዚህ ጨዋታ ላይ 33ኛ ደቂቃ ላይ ፍጹም ቅጣት ምት ስቷል። ይህም ደግሞ በሪያል ማድሪድ ተጫዋችነት ታሪኩ የሳተው የመጀመሪያው ፍጹም ቅጣት ምት ነውና እጅግ በጣም አስደናቂ የሚባል የፍጹም ቅጣት ምት ማስቆጠር ክብረ ወሰን እንደነበረው በዚህ መመልከት ትችላለህ። ሉካ ሞድሪች ደግሞ ያስቆጠራት የፍጹም ቅጣት ምት ጎል በላሊጋው ለሪያል ማድሪድ ያስቆጠራት የመጀመሪያ የፍጹም ቅጣት ምት ጎል ሆናለች። አላቬዝና ባርሴሎና ያደረጉት ደግሞ ጨዋታ በባርሴሎና 1-0 አሸናፊነት ሲጠናቀቅ ፍሬንኪ ዲዮንግ ነው 87ኛ ደቂቃ ላይ ጎል ያስቆጠረው። ሪያል ሶሴዳድ እና ሄታፌ ደግሞ ያደረጉት ጨዋታ በሄታፌ በ0-0 ተጠናቋል። ሪያል ሶሴዳድ ወደ ሪያል ማድሪድ ሊጠጋ የሚችልበት እድል እንደዚሁ አምክኗል። ምናልባት ሪያል ማድሪድ ነጥብ መጣሉን ተከትሎ ሴቪያ ይበልጥ ያለውን ልዩነት እንዲያጠብ አድርጎታል። አሁን በሴቪያና በሪያል ማድሪድ መካከል ያለውን ልዩነት 4 ነጥቦች ብቻ ሆኗል እና ከወዲሁ የካርሎ አንቸሎቲ ቡድን መንቃት ማይችል ከሆነ ሊከፍል የሚችልበት ውጤት ወይም ደግሞ ዋጋ ሊከፍል የሚችልበት የውጤት ማጣት ጉዞ ላይ ነው የሚገኘው። በጣሊያን ሴሪያ ናፖሊና ሳለርኒታና ያደረጉት ጨዋታ በናፖሊ 4-1 አሸናፊነት ተጠናቋል። ሮማ ከሜዳ ውጭ ኢምፖሊን 4-2 አሸንፏል። ካግሊያሪና ፊዮረንቲና 1-1 ሲለያዩ ተጠባቂ የነበረው የሚላንና የዩቬንቱስ ጨዋታ 0-0 ተጠናቋል። ይህ ጨዋታ ግን ውጤቱ የማይገልጸው ጥሩ የሚባል ፉክክር የታየበት ጨዋታ ነው ማለት ይቻላል። ሚላን በጨዋታው ላይ በተወሰነ ደረጃ ብልጫ ቢኖረውም በዩቬንቱስ በኩል ለፌዴሪኮ ኬዛ የጉልበት ጅማት መበጠስ ጉዳት አጋጥሞት እንደዚሁ የቀዶ ጥገና አድርጎ ነበርና እሱን ቢያንስ እስከ 7 እስከ 8 ወራት ድረስ ዩቬንቱስ እንደማያገኘው ተረጋግጧል።
መልካም፣ እውነት ነው።
የአፍሪካ ዋንጫ የተለያዩ ጨዋታዎች ትላንትና ተደርገው ነበር። የዚህ የጥሎ ማለፍ ጨዋታዎች ትላንትና መደረግ ጀምረው ነበር። ሁለት ጨዋታዎች ነበሩ የተደረጉት። ቡርኪና ፋሶና እንደዚሁ ጋቦን ያደረጉት ጨዋታ ነበር። ከዛ በተጨማሪ ደግሞ ናይጄሪያና ቱኒዚያም እንደዚሁ ያደረጉት ጨዋታ ነበር። ቡርኪና ፋሶና ጋቦን ያደረጉት ጨዋታ 1-1 ነበር መደበኛው የጨዋታ ክፍለ ጊዜ። እንደዚሁም ደግሞ ጭማሪውም ሰዓት በተመሳሳይ 1-1 ተጠናቆ በመለያ ምት ቡርኪና ፋሶ 7-6 አሸንፋ ወደ ሩብ ፍጻሜ መቀላቀሏን እንደዚሁ አሳውቃለች። የአሰልጣኝ ካሙ ማሎ ቡድን ቡርኪና ፋሶ በጨዋታው የመጀመሪያ ደቂቃዎች ላይ ጥሩ የሚባል እንቅስቃሴ ነበር አድርጎ የነበረው። ወደፊት በመሄድና የጎል እድሎችን በመፍጠር በኩልም የተሻለ ቡድን እንደነበር መመልከት ይቻላል። 18ኛ ደቂቃ ላይ ሲድኒ ኦቢሳ በሰራው ጥፋት ፍጹም ቅጣት ምት አግኝተው ነበር። ግን የአስቶን ቪላው የመስመር አጥቂ በርትራንድ ትራኦሬ በትናንትናው ጨዋታ ላይ የኔ ፍጹም ቅጣት ምት ሳይጠቀምበት ቀርቷል። የጎሉ አግዳሚ ነበር የመለሰበት። 28ኛ ደቂቃ ላይ ደግሞ ይህንን ስህተቱን የካሰች በጣም ቆንጆ የምትባል አይነት ጎል ከሳጥን ውጭ አስቆጥሯል። በእርግጥ የጋቦኑ ግብ ጠባቂ ከግብ ክልሉ ወጥቶ ያንን ኳስ አስጥላለሁ ብሎ የሞከረበትን መንገድ ለዚህ ተጫዋች ጎል ማማር አስተዋጽኦ አበርክታለች ማለት ይቻላል። ዳንጎ ኡታራ ነበር ለትራኦሬ ኳሱን አመቻችቶ በማቀበሉ በኩል ለቡድኑ አሸናፊነት፣ ለቡድኑ ቢያንስ ወደ ቀጣዩ ዙር ማለፍ የበኩሉን አስተዋጽኦ ማበርከት የቻለው።
አስተዋጽኦ ያደርጋል።
በዚህም ውጤት 1-0 የመራች ቡርኪና ፋሶ የጨዋታው አብዛኛው ክፍለ ጊዜ ሄዷል። ግን በጨዋታው ሂደት ውስጥ የጋቦን ብሔራዊ ቡድን እዛው ጨዋታ ውስጥ እያየኸው ሲያድግ ወይም ደግሞ እዛው ጨዋታውን adapt አድርጎ ጨዋታውን ለመቆጣጠርና የበላይነት ለመውሰድ ሲሞክር ትመለከት ነበርና ወደ አደጋ ቀጠናም በመድረሱ በኩል የተሻለ ቡድን ይመስል ነበር። ግን ጎል ለማስቆጠር ወይም ደግሞ ቢያንስ ይሄ የመጀመሪያው ትክክለኛ ሊባል የሚችል አይነት የግብ አደጋ በመፍጠሩ በኩል 42ኛ ደቂቃን ድረስ መጠበቅ ነበረባቸው። አሮን ቦፔንዛ ጎል አስቆጥሮ ነበር። ነገር ግን ኦፍሳይድ ተብሎ ተሽሮበታል። ኳሱን ሲቀበል ከጨዋታ ውጭ በሆነ አቋቋም ላይ ነበር በሚል ነው ይህ ጎል የተሻረው። ከረፍት መልስ ጋቦኖች ቅያሬዎችን ቢያደርጉም በመከላከሉም ሆነ በማጥቃቱ በኩል እየተደራጀ የሚባል አይነት ቡድንን አይደለም የሚያሳዩን። ምናልባት 67ኛ ደቂቃ ላይ ደግሞ ያው ሲድኒ ኦቢሳ ቅድም በርትራንድ ትራኦሬ ያመከነውን ኳስ ጥፋት ሰራ ያልነው ተከላካይ በድጋሚ በርትራንድ ትራኦሬ ላይ ጥፋት በመስራቱ ምክንያት እንደዚሁ በሁለተኛ ቢጫ ካርድ ከሜዳ ወጥቶ ነበር እና ይሄ የጋቦንን የአጠቃላይ የመከላከል አደረጃጀት ያፈርሰዋል ተብሎ ሲጠበቅ ሌላ inspiration፣ ሌላ መነሳሻ ነጥብ ነው የሆናቸውና ከዛ በኋላ ጋቦኖች ከዚህ ጨዋታ ያው በዚህ በ90 ደቂቃው ቢያንስ የሆነ ነገር ይዞ ለመውጣት፣ ጨዋታውን ወደ ጭማሪ ሰዓት ለመውሰድ፣ ወደ መለያ ምት ለመውሰድ ጫና አድርገው መጫወት ጀመሩ። ጎሎችን ለማስቆጠር እድሎችን መፍጠር ጀመሩ። በጨዋታው መጠናቀቂያ ደቂቃ ላይ ያው ከማዕዘን የተሻማችን ኳስ ብሩኖ ኢኩዌሌ፣ የጋቦን ብሔራዊ ቡድን አምበል ብሩኖ ኢኩዌሌ ማንጋ በግንባሩ ሲገጨው አዳማ ጊራ በራሱ ላይ አስቆጥሮት 1-1 ሆኖ ጨዋታው በዚህ ውጤት መደበኛ የጨዋታ ክፍለ ጊዜ በዚህ ውጤት ነበር የተጠናቀቀው። ግን ቡርኪና ፋሶች የጋቦንን በቁጥር መጉደል እንደዚሁም ደግሞ በመከላከሉ አደረጃጀት የተረጋጋ አለመሆን ሊጠቀሙበት አልቻሉም። እንደውም ከዛ በኋላ ሶስት ግልጽ የሚባሉ የጎል አጋጣሚዎችን አግኝተው፣ ቢያንስ ሶስት ግልጽ ሊባሉ የሚችሉ የጎል አጋጣሚዎችን አግኝተው ሳይጠቀሙባቸው ቀርተዋል እና ይህ በጣም ይሄ አባካኝነታቸው ኋላ ላይ ዋጋ ሊያስከፍላቸው ይችል ነበር።
ዋጋ ያስከፍሏቸዋል ይችላል።
ምናልባት ቡርኪና ፋሶ ከውድድሩ ተሰናብታ ቢሆን ኖሮ እነዛ ያባከኗቸው ኳሶች የራሳቸውን የሆነ አስተዋጽኦ የኖራቸው ነበር። ጭማሪ ሰዓቱም እንደዚሁ ያለ ጎል 1-1 በመጠናቀቁ መለያ ምት ተሰጥቶ ነበር። ሁለቱም ቡድኖች 9-9 የመለያ ምት አግኝተው ነበር። ግን ቡርኪና ፋሶች ሁለት የመለያ ምቶችን ሲስቱ ጋቦን ሶስት የመለያ ምቶችን በመሳቱ ብሔራዊ ቡድን ተጫዋቾች ሶስት የመለያ ምቶችን በመሳታቸው ምክንያት እነሱ ወድቀው ቡርኪና ፋሶ ወደ ሩብ ፍጻሜ እንድታልፍ ሆኗል።
ማለፍ ችሏል።
ምሽት 4 ሰዓት ላይ ደግሞ የተደረገው የናይጄሪያና የቱኒዚያ ጨዋታ ቱኒዚያ 1-0 አሸንፋበታለች። ዩሴፍ ምሳክኒ 47ኛ ደቂቃ ላይ አስደናቂ የሚባል ጎል ከሳጥን ውጭ አስቆጥሮ ነበር። ይህ ጨዋታ ከመደረጉ አስቀድመው The Battle of Eagles እያሉት ነበር፣ ወይም ደግሞ የንስሮቹ ፍልሚያ እያሉት ነበር። ምክንያቱም ናይጄሪያም Super Eagles ነው የሚባሉት፣ የቱኒዚያ ብሔራዊ ቡድን ተጫዋቾች አጠቃላይ የቱኒዚያ ብሔራዊ ቡድን ደግሞ ሌላኛው መጠሪያ ወይም ደግሞ ተቀጽላ ስሙ የካርቴጅ ንስሮች ነው እና የሁለቱ ንስሮች ፍልሚያ በካርቴጅ ንስሮቹ አሸናፊነት ተጠናቋል። ከጨዋታው አስቀድሞ ብዙ የተባለለት የኦግስቲን ኢጉዋቮን ቡድን ናይጄሪያ ድክመቱ በዚህ ጨዋታ ላይ ሊጋለጥ እንደሚችል አንዳንድ አካላት ሲገምቱም ነበር። በተለይ ደግሞ ናይጄሪያ በትክክል አልተፈተነችም፣ የናይጄሪያ ተጫዋቾች ትቷቸው የሚሄዱ space ኦች በሚገባ የሚጠቀማቸው ቡድን ከተገኘ ናይጄሪያ ልትቀጣ ልትሸነፍ የምትችልበት አጋጣሚ ይኖራል በሚል ከጨዋታው ጅምር አንስቶ አስተያየቶች ሲሰጡ ነበር። ግን ብዙዎች ናይጄሪያ በተለይ በዚህ በምድብ ማጣሪያ ላይ የነበራት አስደናቂነትን አንስተው ምናልባት በዚህ ይህንን ጨዋታ ቀለል አድርጋ ታልፋለች የሚል ነገር ነበር ሲያነሱ ሲነገር የነበረው። የቱኒዚያ ብሔራዊ ቡድን ደግሞ በዚህ በኮቪድ መታመሱ ደግሞ ራሱን የቻለ ሌላ ለናይጄሪያ ጨዋታው እንድታሸንፍ ግምት እንድትሰጥ የሚያደርግም አጋጣሚ ነበር። ምናልባት ከጨዋታው አስቀድሞ የቡድኑ 10 አባላት ማለትም 9 ተጫዋቾችና ዋናው አሰልጣኝም ጭምር ይሄ ሞንድር ካባይርም ጭምር በዚህ ጨዋታ ላይ መገኘት አልቻሉም ነበር በኮቪድ ምክንያትና የእሳቸው ምክትል የሆኑት ጃሌል ካድር ነበሩ ይህንን ጨዋታ ሲመሩ የነበሩት። ግን የተደራጀ ይመስል የነበረው ቡድን በመከላከልም ሆነ ይሄ በማጥቃቱ በኩል የተደራጀ የሚባል እንቅስቃሴ ሲያደርግ የነበረው ቡድን የሙሉ የሆነው የናይጄሪያ ብሔራዊ ቡድን ሳይሆን በኮቪድ የተመታ ወይም ደግሞ በኮቪድ ብዙ አባላቱ የተጠቁበት፣ ከዛ በተጨማሪም ደግሞ በምድብ ጨዋታዎች ላይ አሳማኝ ብቃትን አላሳየም በሚል ሲተች የነበረው የቱኒዚያ ብሔራዊ ቡድን ነበር።
ተጠቃ
ምናልባትም ገና በጨዋታው ጅምር ላይ መሪ የሚሆንበትንም እድል አግኝቶ ነበር። ዊልፍሬድ እንዲዲ ነው ያንን ኳስ የመለሰበት። ሙንታሳር ታልቢ የተባለ የቱኒዚያ ተከላካይ ግልጽ የሚባል አጋጣሚ አግኝቶ ወደ ጎል የመታውን ኳስ ዊልፍሬድ እንዲዲ ከመስመር ላይ አውጥቶበታል እና የመጀመሪያው አጋማሽም 0-0 በሆነ ውጤት ነበር የተጠናቀቀው። ቱኒዚያዎች ወደ ራሳቸው ጎል ክልል አፈግፍገው በጋራ በመከላከልና በፈጣን መልሶ ማጥቃት የናይጄሪያ ተጫዋቾች የሚተዋቸውን ክፍት ቦታዎች በመጠቀም ነው ለማጥቃት ሲሞክሩ የነበረው። ያም ነገር ተሳክቶላቸዋል ማለት ይቻላል። በተለይ ደግሞ በሁለተኛው አጋማሽ የመጀመሪያዎቹ ደቂቃዎች ላይ የፈጠሩት ጫና ዋጋ ከፍሏቸዋል። ዩሱፍ ምሳክኒ ከሳጥን ውጭ አክርሮ የመታት ኳስ የግብ ጠባቂው ማዱካ ኦኮየን እጅ አልፋ ጎል ሆናለች እና ምናልባት ግብ ጠባቂው ከዚህ የተሻለ ነገር ማድረግ አይችልም ነበር ወይ ብለን እንድጠይቅ ያደርጋል። ኳሱ የገባበት የተቆጠረበት መንገድ ስትመለከት ምናልባት ከዛ የተሻለ ነገር ማድረግ ቢችል ያ ኳስ ላይቆጠር የሚችልበት መንገድ ነበር ማለት ይቻላል። ምናልባት በዚህ ጨዋታ ላይ ሌላ ትኩረት ሲስብ የነበረው ነጥብ የአሌክስ ኢዮቢ ጉዳይ ነው። አሌክስ ኢዮቢ 59ኛ ደቂቃ ላይ ክሌቼ ኢሄናቾን የሌስተር ሲቲውን አማካኝ የሌስተር ሲቲውን አጥቂ ቀይሮ ገባ። በአጠቃላይ ሜዳ ውስጥ የቆየው በጣም ለአጭር ደቂቃ ነው። ሁለት ጊዜ ብቻ ነው ኳስ የነካው። ሁለት ጊዜ ጥፋት ሰራ። ሁለት ጊዜ ደግሞ በአንድ ለአንድ ግንኙነቶች በተጋጣሚ ተጫዋቾች በቱኒዚያ ብሔራዊ ቡድን ተጫዋቾች ተበለጠ ወይም ደግሞ ተረታ። 65ኛ ደቂቃ ላይ ምሳክኒ ላይ በሰራው ጥፋት በቀይ ካርድ ወጣ። በቀጥታ ቀይ ካርድ ነው የወጣውና ለቡድኑ ሌላ ኪሳራ ነው የሆነው ማለት ይቻላል። ቡድኑ በጎዶሎ እንዲጫወት በእርግጥ ጎሉ የተቆጠረው አሌክስ ኢዮቢ ወደ ሜዳ ከመግባቱ በፊትም ቢሆን ምናልባት ናይጄሪያ በጎዶሎ ባትጫወት ኖሮ 11 ለ11 ቢሆኑ ኖሮ አሰልጣኙ ቅያሬዎችን ለማድረግ የተለያዩ tactical experiment ኦችን ለመስራት እድል ይሰጣቸው ነበር። ግን አሌክስ ኢዮቢ ያን ነገር በጣም ደግሞ ይሄ በቸልተኝነት የሰራው አይነት ጥፋት እንደሆነ ትመለከታለህ እና ዳኛው የሰጡት ቀጥታ ቀይ ካርድ በትክክልም የሚገባው አይነት ነው ማለት ትችላለህ። ጨዋታው በዚህ ውጤት ተጠናቆ የካርቴጅ ንስሮቹ ለአራተኛ ተከታታይ ጊዜ ለአፍሪካ ዋንጫ ሩብ ፍጻሜ ማለፋቸውን አረጋግጧል። በእርግጥ ከዚህ በፊትም በዚህ በአፍሪካ ዋንጫ የጥሎ ማለፍ ጨዋታ ላይ ተገናኝቶ ነበር፣ ወይም በመጀመሪያው ዙር የጥሎ ማለፍ ያን ጊዜ 16 ቡድኖች ስለነበሩ የሚሳተፉት በሩብ ፍጻሜ ላይ እንደዚሁ ተገናኝተው ነበረ።
ንስሮቹ፣ የካርቴጅ ንስሮቹ አሸንፈው ናይጄሪያን ጥለው ነበር ወደ ቀጣዩ ዙር ማለፍ የቻሉትና ያን ጊዜ ራሳቸው ባስተናገዱት ውድድር ሻምፒዮን እንደነበሩ ይታወሳል። አሁን ላይ ደግሞ በመጀመሪያው ዙር በአፍሪካ ዋንጫ የመጀመሪያው ዙር የጥሎ ማለፍ ጨዋታ ላይ ከናይጄሪያ ጋር ተገናኝተው ናይጄሪያን አሸንፈው ወደ ቀጣዩ ዙር አልፈዋልና ያንን ታሪክ ሊደግሙት ነው ወይ፣ ሻምፒዮን የሚሆኑበትን ታሪክ ይደግሙታል የሚለው ነገር የሚጠበቅ ነው የሚሆነው። ቅዳሜ ዕለት ከቡርኪና ፋሶ ጋር ጨዋታቸውን ያደርጋሉ። ዛሬ እንደዚሁ የአፍሪካ ዋንጫ ጨዋታዎች ቀጥለው ይደረጋሉ። የጥሎ ማለፍ ዙር ጨዋታዎች ጊኒ ከጋምቢያ ምሽት 1 ሰዓት ላይ ይጫወታሉ። ኮሞሮስ ከካሜሩን ደግሞ ምሽት 4 ሰዓት ላይ የሚያደርጉት ጨዋታ ይኖራል። ጊኒ ከምድብ 2 ሁለተኛ ሆና ነው ያለፈችው በ4 ነጥብ። ጋምቢያ ደግሞ በአንጻሩ ከምድብ 6 እሷም ሁለተኛ ሆና ብታልፍም 7 ነጥብ ይዛለች። ምናልባት በዚህኛው ውድድር ላይ በጣም surprising ቡድኑ ወይም ደግሞ ይሄ ለብዙዎች አስገራሚ የሚባለው ቡድን የጋምቢያ ብሔራዊ ቡድን እንደሆነ ተመልክተናል። ባለህ አቅም ልክ ወይም ደግሞ ያለህን አቅም አጥንተህ ባለህ አቅም ልክ የማሸነፊያ መላ ማዘጋጀት የሚችል አሰልጣኝን በመቅጠር ለዛ አሰልጣኝ በቂ ጊዜና ትዕግስት ከሰጠኸው ውጤት ማምጣት እንደሚችል የጋምቢያ ብሔራዊ ቡድን ለኛ ለኢትዮጵያ ብሔራዊ ቡድንም ለኢትዮጵያ እግር ኳስም ጭምር ትልቅ ማሳያ ነው።
ማሳያ ነው። እውነት ነው።
በብሔራዊ ቡድን ደረጃ ብቻ አይደለም፣ ለክለቦቻችንም ጭምር። ምክንያቱም አሰልጣኝ በአመትና በ2 ዓመት የሚቀያየሩ ክለቦች ነው ያሉን እና በእንደዚህ አይነት ደግሞ ሁኔታ ቡድን ገንብተህ ውጤት ልታመጣ አትችልም። የይድረስ የይድረስ አይነት ቡድንን ነው የምንመለከተው። ቡድኖች ቶሎ ሲፈርሱ ቶሎ ሲገነቡ ነው የምንመለከተውና ይህም ደግሞ የረጅም ጊዜ ተጽዕኖ ብሔራዊ ቡድናችን ላይ አሉታዊ በሆነ መልኩ እንዳደረ በዚህ በአፍሪካ ዋንጫው ላይ እየተመለከትን ይመስለኛል። እና አጠቃላይ የኢትዮጵያ እግር ኳስን የሚመሩ አካላት ጋምቢያ እንዴት ነው ወደዚህ ወደ አፍሪካ ዋንጫ የመጣችው፣ እንዴትስ ነው በዚህ በአፍሪካ ዋንጫ ላይ ጥሩ perform ልታደርግ የቻለችው የሚለውን ነገር ቢቃኙት የተሻለ የሚባለን ነገር ማግኘት ይችላሉ የሚል እምነት አለኝ። ምናልባት የጋምቢያ ብሔራዊ ቡድን ደግሞ አሰልጣኝ ቶም ሴንትፌት መሆናቸውን፣ ቶም ሴንትፌት ደግሞ ከዚህ ቀደም የኢትዮጵያ ብሔራዊ ቡድንን የማሰልጠን ታሪክ እንዳላቸው ደግሞ ስታውቅ የዛሬ ምሽቱን ጨዋታ ይበልጥ ትኩረት ሰጥተህ እንድትመለከተው ያደርግሃል። ከዚህ ጨዋታ አስቀድሞ ግን ይሄ ከጊኒ ጋር ከሚደረገው ጨዋታ ግን አስቀድሞ የጋምቢያው አሰልጣኝ ቶም ሴንትፌት ስድስት ተጫዋቾቼ አንድ ክፍል ውስጥ ነው የሚተኙትና አንድ መጸዳጃ ቤት በጋራ ነው የሚጠቀሙት፣ ተንቀናል የሚል በጣም አስደንጋጭ የሆነ አስተያየትን ሰጥቷል። ምናልባት እውነት ከሆነ ለአስተናጋጇ ካሜሩን መጥፎ የሚባል ምስልን ነው የሚሰጠው።
የሚያሳፍር ነው። እውነት ነው።
በእርግጥ ከዚህ የተለያዩ ብሔራዊ ቡድኖችም ከዚህ ከመስተንግዶ ጋር በተያያዘ፣ ከልምምድ ሜዳ ጋር በተያያዘ፣ ከጨዋታ ሜዳዎችም ጥራት ጋር በተያያዘ ካሜሩን ላይ ብዙ ጥያቄ፣ ብዙ ቅሬታ እያነሱ ነው የሚገኙትና ሳሙኤል ኤቶ የካሜሩን እግር ኳስ ፌዴሬሽን ፕሬዚዳንት ሆኖ ከመጣ ከጥቂት ጊዜ በኋላ ነው የአፍሪካ ዋንጫው እየተስተናገደ የሚገኘው እና ይህ ለሳሙኤል ኤቶ እንደ ትልቅ ውድቀትም ጭምር ነው እየተቆጠረ የሚገኘው። ለውድድሩ አዘጋጆችም፣ ለራሷ ለካሜሩንም፣ ለፖል ቢያ ሀገር ካሜሩንም ደካማ እንደሆን ማለት ይሄ መጥፎ የሚባል ምስል ጭሮባት እንደሚሄድ ወይም ደግሞ መጥፎ የሚባል ምስልን ከስቶባት እንደሚሄድ መናገር ትችላለህ እና ካሜሩን ይህን ነገር በፍጥነት ማስተካከል ይጠበቅባታል።
እንደ ሀገርም።
ኮሞሮስና ካሜሩን በሚያደርጉት ደግሞ ጨዋታ ላይ ኮሞሮስ 12 ተጫዋቾቿና የቡድን አባሎቿ ማለትም ይሄ ዋናው አሰልጣኝንም ጨምሮ በኮቪድ በመያዛቸው ምክንያት በዚህ ጨዋታ ላይ እንደማይኖሩ ተረጋግጧል። ልክ ቱኒዚያ ከትላንትናው ጨዋታ አስቀድሞ እንደሆነችው ኮሞሮስም ሆናለች። ምናልባት ከኮሞሮስ ጋር ለየት የሚያደርገው ነገር ሁሉም ግብ ጠባቂዎቿ በቋሚነት የሚሰለፉም ተጠባባቂ ግብ ጠባቂዎቻቸውን በዚህ ጨዋታ ላይ እንደማይኖሩ መነገሩ ነው።